አጀብ የሚያስብል እንግዲህ አንዲት ወጣት የእመቤታችን ስዕል ይዛ እየቀደደች የሚያሳይ ቪዲዮዎች እጅግ በበርካታ social media ዎች እየተንሸራሸሩ ነበር ማለት ነው። በፌስቡክ፣ በቲክቶክ እንዲሁም በዩቲዩብ እየተንሸራሸሩ ነበር ማለት ነው። ነገር ግን እኔ ግርም የሚለኝ ነገር እኔ ምንም በተመለከተ እንደሆነ አላውቅም። እውነት ለመናገር እኔ ወይስ ገንዘብ ነው ወይስ ለምን እንደሆነ አላውቅም። እኔ እዚህ ጡረተኛ የለመዱ ሰዎች፣ በዩቲዩብ በቲክቶክ መጦር የለመዱ ሰዎች ወይ አንድ ብሔር መሳደብ ነው ያለባቸው ወይንም ሃይማኖትን መሳደብ ነው ያለባቸው። ያለበለዚያ ግን አይሆንላቸውም ማለት ነው። ምክንያቱም ሰርተው መብላት ስለማይችሉ ግዴታ የተለያዩ ዘርን ከዘር ሃይማኖትን ከሃይማኖት እያባሉ ካልሆነ አይችሉማ። ምክንያቱም ተቀምጠው gift መለመን የለመዱ ሰዎች እንዲህ ናቸው መጨረሻቸው። እና እንግዲህ በብዙዎች አስቆጥቷል። ይቺ ልጅ ምን ሆና ይሁን ምን እንዴት እንዳጋጠማት እንግዲህ የተነገረ ነገር የለም ማለት ነው። ያው እንግዲህ ሃይማኖትም ሆነ ምንም መቀለጃ ከሆነ ሰነባብተናል ማለት ነው። አዲሳችን አይደለም። ነገር ግን እንግዲህ ያው በበዓሉ ይቺ ልጅ የበርካታዎችን ቀልብ ያስቆጣ ስራ ስትሰራ አይተን እኛም እንደ ሃይማኖት እዚህ ጋር የፈለገው ነገር ቢሆን በሃይማኖትና በሀገር ቀልድ የለም። እውነት ለመናገር የቀረው ይቅር እንጂ እንደዚህ ብለን ያመጣነው ገንዘብ እኔ ወጣቱ ገና በነገራችን ላይ ይቺ ልጅ ነች። ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆናችሁ ቤተሰብ ሁኑ ስንል በአክብሮት እንጠይቃችኋለን ማለት ነው። እንግዲህ ዛሬ የመጣሁበት እውነት ለመናገር እንደው ሚዲያው በቃ በየፌስቡክ ስንገባ በቃ ጥሩ ነገር አንሰማም። እውነት ለመናገር እንደው በጣም በቃ እኛ ለጆሯችን የሚሰቀጥጥ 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 ነገር ነው የምንሰማው። እና እኛ መቼም ጥሩ ነገር እንዳሰሙ እንዳታዩ ተብለን ይሄው ተረግመናልና እርግማን ነው። እኔ እውነቴን ነው የምላችሁ እርግማን ነው ብዬ ነው የማስበው። ሌላ ምንም የምለው ነገር የለም ማለት ነው። እንግዲህ ቤተሰቦቻችን ከ thumbnail ላይ ያያችኋት ልጅ ያው በብዙዎች social media እየተንሸራሸሩ አይተናል ማለት ነው። እሱ ምንድን ነው ወዴት ነው ለሚለው እንግዲህ የእመቤታችን ስዕል ይዛ ስትቀድ አይተናታል ማለት ነው። እንግዲህ ምንድን ነው ምን አጋጥሟት ይሆን? እሱ ምንም አላጋጠማትም። ነገር ግን እንዳልኳችሁ መጦር የለመዱ፣ በቲክቶክ መጦር የለመዱ፣ በዩቲዩብ መጦር የለመዱ ግዴታ ወይም ብሔር መሳደብ አለባቸው ወይም ሃይማኖት መሳደብ አለባቸው። በቃ እንደዚህ ካልሆነ የኛ ሰው አያያቸውም። በቃ ታየ ማለት ደግሞ ያው ጡረተኞች እንግዲህ ስራ መስራት የማይችሉ ሰዎች ይሄ ነው በቃ መጨረሻቸው። እውነት ለመናገር እንደው አንዳንድ ሰዎች መስራት እየቻላችሁ ቲክቶክ ላይ ተጎልታችሁ ይሄን አድርጉ፣ ይሄን ቀጥሩ፣ ይሄን ስሩ የምትሉ ሰዎች እኔ ትክክለኛ ጤነኛ ናችሁ ብዬ አላስብም እውነት ለመናገር። እና በጣም ነው ያዘንኩት ይሄንን ቪዲዮ ሳይ በጣም አዝኛለሁ። እዛ ባሻገር እንግዲህ አንድ ከድር የሚባል ኮለል የሚል እሱም እንግዲህ እኔ ሃይማኖቴን ቀይሬያለሁ ወደ ኦርቶዶክስ ተመልሻለሁ እያለ ነገር ግን በእኛም ይምላል በእነሱም እየማለ አይ ረስቼ ነው ሁሉ የሚል ነገሮችን እያየሁኝ የነበረ ማለት ነው። እውነት ለመናገር እኔ አንዳንዴ እንዲሁ የቲክቶክ ቢዘጋ እላለሁ። እዛ ደግሞ በቃ አሉ ስርዓት ያላቸው ልጆች ለቢዝነስ የሚጠቀሙበት ለቁም ነገር ለአላማ የሚጠቀሙበት ልጆች አሉ። እና እኔ ቢዘጋ ብዬ ሳስብ ደግሞ እነሱ ደግሞ አሳዝኑኛል። እውነቴን ነው የምላችሁ። እዛ ባሻገር ግን በቃ እየመጡ የሚሰግጡት ቲክቶክ ላይ ነው። እየመጡ የሚሰግጡት ቲክቶክ ላይ ነው። የምሬ ነው የምላችሁ። እንዴ በዚህ ልክ እንዲሁ ተጨማለቃችሁ ቁጭም ልቅልቅልቅልቅ አላችሁ። ከምር ቤተሰብ የሌላችሁ አሳዳጊ የሌላችሁ በዚህ ልክ ምነው እንደዚህ አሽኮለሌ ማለት አግባብ ነው ብላችሁ ታስባላችሁ? ቤተሰብ የምር እኔ በጣም ነው የተሰማኝ። እንደ አንድ ኦርቶዶክስ እኔ ምንም እንኳን በሃይማኖት የጠንካራ ባልሆንም እንኳን በጣም ተሰምቶኛል። እንደዚህ ይዛ ስትቀድ ምናምን በጣም ነው ያዘንኩትም በጣም ነው የተሰማኝ በዚህ ልክ። እና እኔ አንዳንዴ የምንሰራው ራሱ ምን እንደሆነ እኔ ግራ ነው የሚያጋባኝ። በእውነቱ ከሆነ በቃ ልናድብ ይገባናል። እንደው በቃ መረብ መረብ ሆነን እኮ እዚህ ቲክቶክ ላይ ያሉ መረቦች፣ ወንዱ መረብ፣ ሴቱ መረብ፣ በቃ ሁሉም መረብ። እውነቴን ነው የምላችሁ አንድ ጤነኛ የለም። እየወጡ ብሔርን ከብሔር ማባላት እዛ ምስኪኑ የሚበላው አጥቶ የሚጠጣው አጥቶ እኮ አንድ ብር አውጡ ሲባሉ አያወጡም። ነገር ግን እዚህ አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ ገለመሌ ገለመሌ እያሉ በቃ ምስኪኑን ነው የሚያስገድሉት እነዚህ ጡረተኞች፣ የቲክቶክ ምድረ ጡረተኛ ሁላ እና በጣም ያሳዝናል የምር።
የጨነቀለት አለ፣ የጨነቀለት ብሏል ዳኛው አለ። እውነቱን እኮ ነው፣ የጨነቀለት ያስብላል። እናንተ ነገር የጨነቀለት ነው የሚያስብለው። እና ውድ ቤተሰብ ለማንኛውም እንግዲህ ይሄን ያህል ካልኩ እኔ ይበቃኛል። ፈጣሪ ማስተዋል ይስጠን። የእውነት እኛ በጣም በተለያየ በብዙ ሱሶች ተጠምደናል፣ ባልሆነ ነገር ተጠምደናል። እና ፈጣሪ በቃ ይበለን ይህንን ክፉ ዘመን። የእውነት የምንሰራቸው ስራ በቃ በየጊዜው የምናየው ነገር ጥሩ አይደለም። እና እግዚአብሔርን እኛ ስላስቀየም ነው፣ ፈጣሪን ታጥበን ስላልጠበቅ ነው እንደዚህ እየፈተንን ያለ ሀገራችን። እንደምታዩት እጅግ በርካታ ወገኖች እየተሰቃዩ ነው። በራብ በጥም ህጻናቶች ምንም የማያውቁት፣ ፈጣሪ ወይኔ። አንዳንድ ይህንን ጊዜ ያለ ሳያዩ የተገላገሉ ሰዎች እድለኛ ናቸው ሁሉ ብዬ እላለሁ። የእውነቴን ነው የምላችሁ። ይህንን መጥፎ ጊዜ ከማየት፣ ይህን አስፈሪ ጊዜ ከማየት አንዳንዴ በስመ አብ ወልድ፣ የምር እኔ ምን አይነት ጊዜ እንደደረስን በጣም ነው ግራ የሚያጋባኝ እውነት ለመናገር። እና ውድ ቤተሰቦቼ ያለው ነገር ይሄ ነው። በተረፈ ሰላማችሁ ይበልልኝ። እናመሰግናለን። ኡፍ ስማም ፉሽኪያ ፉሽኪያ ይለኛል። እናንተ ቪዲዮ ሰራለሁ ብዬ እኔ ቪዲዮ ስሰራ ደግሞ እንደዚህ የሚያስፋሽክ ነገር እኔ ግራ እያጋባኝ ነው። ይቅርታ አድርጉልኝና ለማንኛውም ሰላማችሁ ይብዛልኝ ውዶቼ። ስማ ወልድ